አሰላም አለይኩም ወረህመቱላህ ወይ በረካቱ። እኔ አመጣሁ 15 ዓመት ያሰው ሀገር ወለ እናት ወለ አባት ወለ ብር ወለ ጀዋል የሰው ሀገር ተቀምጬ 15 ዓመት የሰዎቹ ገንዘቤን እንኳ ሰጡኝ። ውጭ ብሎ ቤታቸው አስወጡኝ። የሆነ ቦታ ጣሉ። ፖሊስ ጣቢያ ገብቼ የሆኑ ልጁ የእኛ ገሌ ተቀበሉ። አላህ በረካን ይስጣቸው። የእኛ ገሌ ወተረዱ እናት አባቴ ጋር ወታገናኙ ብዬ ነው። የሀገሬ ልጆች መካ ያላቸው አጎቶቼ፣ ዘመዶቼ፣ አክስቶቼ ተወናት አባቴ ጋር ልታገናኙ ይከጅላለሁ። አገሬ ወርቄ ነው። ስም የማሬ ይባላለሁ። ስም አባቴ አራጌ ይባላል። እናቴ አረጓ አሰፋ ትባላለች። አገሬ ወርቄ ልጆች የዲቃላ ልጆች እናት አባቴ ወታገናኙ ይከጅላለሁ። ለአላህ ብላችሁ ለአላህ ብላችሁ ታገናኙ እናት አባቶቼ ጋር።
15 አመት ስደት ከመጣው እባካችሁ ድረሱልኝ። ያለ ደሞዝ፣ ያለ ስልክ፣ ያለ ቤተሰብ ማናገር ለ15 አመታት ቆይቻለሁ። እባካችሁ እርዱኝ እያለች ነው የምትገኘው። እውነት ለመናገር ወላሂ በጣም ይከብዳል። ብዙዎቹ እንደዚህ ድምጻቸው ጠፍቶ ያሉበት ሳይታወቅ ከመጡ እስካሁን ድረስ ወይ ደሞዝ ወይ ስልክ ወይ ምን ሳያገኙ ዝም ብለው ጉልበታቸውን የሚበዘበዙ ብዙ ኢትዮጵያኖች ሊኖሩ ይችላሉ። ብዙ ያፋልጉኝ ቪዲዮዎች ይሰራሉ። ግን በቃ ይሄ ማለት የስልክ አለማግኘት ገባችሁ? ስልክ ቢኖራት ይቼ ልጅ ደሞዝ ባይከፈላት እንኳን የምትወጣበት መንገድ፣ ደሞዟን የምታገኝበትን መንገድ ይፈለግላት ነበረ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። መግቢያ ላይ የሰማችኋት እህታችን የምትኖረው መካ ነው። እንግዲህ 15 አመት ነው እኔ ስደት ከመጣው ልጆቼን ጥዬ ቤተሰቦቼን ጥዬ ግን ያለ ደሞዝ ያለ ስልክ ያለ ምንም ነው የኖርኩት እስካሁን ድረስ። እባካችሁ ለልጆቼ ለሀገሬ አብቁኝ፣ ኢትዮጵያኖች እርዱኝ እያለች ነው የምትገኘው። በዚሁ አጋጣሚ አዲስ የምትመጡ እህቶቼ በተለይ በኮንትራት የምትመጡ ስልክ ቁጥር በጭንቅላታችሁ save አርጉ። ስልክ ቁጥር ግዴታ ነው። ምክንያቱም እንደዚህ ስልካችሁን ብትቀሙ የሆነ ነገር ቢገጥማችሁ ቢያንስ በጭንቅላታችሁ በያዛችሁ ስልክ ለአላህ ያለ ሰው ባገኛችሁት አጋጣሚ ሊደውልላችሁ ይችላል። ስልክ ቁጥር ካላወቃችሁ፣ ለራሳችሁ ስልክ ከሌላችሁ ወላሂ በዛው ነው ቀልጣችሁ የምትቀሩት። ልክ እንደዚህ ማለት ነው። 15 አመት በባዶ ወላሂ አላህ በጣም ከባድ ነው። እና አላህ ይሁነን ብቻ። እና ስልክ ቁጥር በጭንቅላታችሁ save አድርጉ። ቢያንስ ሁለት ሶስት ስልክ፣ ቢያንስ አንድ ስልክ የቤተሰብ እንደምንም ብላችሁ የዚህ ሀገርን ቤተሰብ ካላችሁ የዚህ ሀገርን የኢትዮጵያም ስልክ ቁጥር በጭንቅላታችሁ ለመሐፈዝ ሞክሩ። አሻን በቃ እንደ አጋጣሚ አሰሪዎቻችሁ የሆነ ከሆነ ሰው ሰርግ ይመጣል፣ የሆነ ነገር ይመጣል። ከየትኛውም ሰራተኛ ጋር ብትገናኙ ለአላህ ያለ ችግራችሁ ስትነግሩት ይደውልላችኋል ማለት ነው። ባለፈው አይሻ እዩ እንግዲህ አንዲት ወገናችን 12 አመት ቆይታለች። እባካችሁ ኢትዮጵያኖች ድረሱላት ብላ post አድርጋት እንግዲህ የእውነት አጠቅም ብዙ ሰዎች መረጃውን እየተከታተሉ ያው ትክክለኛ መረጃ የሚሰጠን አተናል፣ information በስርዓቱ የሚሰጠን አተናል ብለው ያው እያወሩ ነበር፣ እያወራ ነበረ ታጠቅ። አሁን ደግሞ የልጅቷ ፓስፖርቷም ተስቧል፣ ያቺ ማለት ነው የአይሻ ኬትም ኬትም ተብሎ ፓስፖርቷም print ኡ ወጥቷል፣ ተስቦላታል። እና አሁን ኢንሻአላህ በጥሩ ሁኔታ እየሄደ ነው ያለው ችግሯ ምናምን ብሎ ጃፈር እያወራ ነበረ። እና እንደዚህ አይነቱ ነገር በጣም እየበዛ ነው የሚሄደው። በአሁኑ ሰዓት ትንሽ ይሻላል። ስልክ እንኳን ይዘው ነው የሚመጡት። ስልክ አላቸው። ምናልባት ስልክም የሚቀሙ አሰሪዎች ሊኖሩ ይችላሉ። ያኔ ስልክ ቁጥር በጭንቅላታችሁ ካለ በቃ የትም ሆናችሁ ከየትኛውም ሰራተኛ ስትገናኙ ለአላህ ብሎ ቢያንስ ድምጻችሁን ያላችሁበትን አካባቢ ምን እንደሚባል የአሰሪዎቻችሁን ቁጥር ምናምን በዚህ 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 ታገኙያላችሁ። እባካችሁ ድረሱልኝ። በ voice ራሱ አስቀምጣችሁ ብትወጡ ትክክለኛ መረጃ ካላችሁ ወላሂ ማይደርስላችሁ ምክንያት የለም። እና አላህ ይሆነን ብቻ። እኛ ከሀገራችን የወጣ ነው ቸግሮን ችግር ነው አባሮ ያወጣን እንጂ ባይቸግረው ማንም ሰው ከሀገሩ አይወጣም። እና አላህ ከእንደዚህ አይነቱ ፈተና ይጠብቀን። እቺም እህታችን ወላሂ በጣም ነው የምታሳዝነው። ልጆቹ አሏት፣ ከልጆች ያገናኙኝ ኢትዮጵያኖች እያለች ነው። እና እንደዚህ አይነትን ደግሞ የምትለቁ ቪዲዮ እባካችሁ ከነ አድራሻው ልቀቁ። አድራሻው በዚህ በዚህ በሚባል ቦታ ታገኛላችሁ፣ በዚህ በዚህ ቁጥር መረጃውን ታገኛላችሁ፣ እባካችሁ እርዱኝ በሉ። ዝም ብላችሁ ከመጣው እንደዚህ እንደዚህ ያክል አመት ነው እባካችሁ እርዱኝ ብላችሁ የአንድ ደቂቃ ቪዲዮ ፖስታችሁ ብትወጡ ያ ሰው የሚረዳችሁ ሰው በየት በኩል ሊያገኛችሁ ይችላል? ከባድ ነው። እና ከነ አድራሻችሁ ልቀቁ። ቪዲዮ ስትለቁ ታጠቅ ምንድን ነው ያለው ባለፈው እቺ የአይሻን ጉዳይ ብዙ ጊዜያችን የለቀቀችዋን ልጅ ለማናገር ሞክሬያለሁ፣ ግን ሙሉ መረጃ ማን ይስጠኝ? በኤምባሲውም ዝም ብለን እንዴት እንፍረድበት? መረጃ ከልያዘ ለዚች ልጅ እንደዚህ እንደዚህ ደርሶባታል ድረስላት ቢባል እንዴት ነው መድረስ የሚችለው? ስለዚህ ከነ መረጃው መረጃ በሚፈልግበት ሰዓት ቶሎ የሚሰጥ ሰው ያስፈልጋል እንጂ ዝም ብሎ ያገኛችሁትን post ብታረጉ ማንም ሊደርስ አይችልም። ያለው እውነቱን ነው። እና በኤምባሲዎቹም አንዳንዴ አይፈረድም እንደዚህ አይነት ነገር እንትን ሲል ማለት ነው። ሙሉ መረጃ ይዛችሁ የሚደርስላችሁ ካጣችሁ ያኔ ብንተችም ሳ እና እንግዲህ አላህ ስብሃነ ወተዓላ ሀገራችንን ሰላም ያደርግልን፣ ከእንደዚህ አይነት ፈተና ይጠብቃችሁ ይጠብቀን። እህቶቼ አሁንም የምትመጡ እኔ የምላችሁ ስልክ ቁጥር በጭንቅላታችሁ ያዙ። ስልክ መያዝ ብቻ ትርጉም የለውም። ስልካችሁ ሊበላሽ ይችላል፣ ልትቀሙ ትችላላችሁ። አንዳንዶች የተረገሙ ይቀማሉ። ስልክሽን ይቀሙሻል። በቃ ምን ታመጫለሽ የሚሉ አሉ፣ አላህን የማይፈሩ። ስለዚህ የዛኔ እንደምንም ብላችሁ ትዕግስት አድርጋችሁ ከዛ በኋላ ከሆነ ሀበሻ ልትገናኙ ትችላላችሁ። በሰርግ በሆነ አጋጣሚ በቤተሰብ ባለው ሰራተኛ አድራሻችሁን ተናግራችሁ ፍትህ ልታገኙ ትችላላችሁ ከማለት ነው። እና ለዚችም እህታችን አላህ ይድረስላት። አላህ እንግዲህ ሀቋን ያውጣላት። ወላሂ እኔ ብቻ አልሐምዱሊላህ አንዳንዴ እንደዚህ አይነቱን ስናይ ያለንበትን እናመሰግናለን። ባለንበት ሆነን ወይኔ እንደዚህም አለው አልሐምዱሊላህ ልንል እንችላለን። ግን የፈለገም ነገር ቢሆን ህጋዊ ከሆናችሁ ትክክለኛ መረጃ ካላችሁ ሀቃችሁ አይጠፋም መቼም ቢሆን። የለፋችሁበት የደከማችሁበት አፍንጫቸውን ተይዘው ነው የሚቀበሏቸው። ብቻ እናንተ ህጋዊ ሆናችሁ ተገኙ፣ ትክክለኛ መረጃ ይኖራችሁ እላችኋለሁ። ውድ ቤተሰቦቼ እንግዲህ ለዛሬ የነበረን ቆይታ ይሄንን ይመስላል። ለቤት አዲስ የሆናችሁ subscribe አድርጉ። እኔ ዘረኛ አይደለው፣ ፖለቲከኛ አይደለው፣ ብሔርተኛ አይደለው፣ ሃይማኖት ከሃይማኖት አላጋጭ እና አትሳደቡ። Comment ላይ የምትሳደቡ ማለት ነው። መሳደብ ልምዳችሁ ከሆነ ደግሞ አዲ መብታችሁ ነው። የሆነች ልጅ አለች፣ ሁሌ ትሳደባለች። እኔ አላቃት፣ እሷ ታቀኝ ይሆናል። እኔ ግን ምንም ላቃት አልቻልኩ። ምን አጥፍቼባት ይሆን አላቅም። እኔ ከማንም በውስጥም ይሁን በምንም ከማንም ሰው ተጣልቼ አላቅም። እንግዲህ ዝም ብለው የሚጠሉኝ ካሉ መብታቸው ነው። ይጥሉኝ አትጥሉኝ አልልም። ግን እኔ ከማንም ቂም የለብኝም ለማለት ነው። ማሰላማ።